በአዲስ አበባ መውጫና መግቢያ በሮች የተገነቡ የገበያ ማዕከላት ሻጭና ገዥን በቀጥታ በማገናኘት በዋጋ ማረጋጋት ላይ ትልቅ ሚናን ይወጣሉ። ኤኤምኤን የለሚ ኩራ የገበያ ማዕከልን የስራ እንቅስቃሴ ተመልክቷል። በገበያ ማዕከሉ ምርቶች በብዛትና በጥራት እንደሚገኙም ተመልክቷል። በገበያ ማዕከሉ በቂ ምርት አቅርቦትን በተመጣጣኝ ዋጋ እየሸመቱ ስለመሆኑ የከተማ ነዋሪዎች ሀሳባቸውን ገልጸውልናል።
እኔ ሽንኩርት፣ ቲማቲም፣ ድንች ሁሉን ነገር አስቤዛ ልገዛ ነው የመጣሁት። ስለዚህ የፈለግኩትን አግኝቼ ልሄድ ነው። ሽንኩርት አውጫውን 70 ብር፣ 80 ብር ከውጭ ማለት በፊት እንገዛለን። እዚህ ደግሞ 60 ብር፣ አሁን ደግሞ 70 ብር ምናምን እንገዛለን። እዚህ ሁሉም ነገር አለ። የፈለግከውን ገዝተህ ትሄዳለህ።
እኔ ሁሉንም ነገር ገዝቻለሁ። ሽንኩርትም አለ፣ ሁሉም ነገር አለ፣ የሚያስፈልግ ነገር ጥራጥሬዎችም አሉ። ያው ከውጭ እዚህ የተሻለ ነው። ጥራታቸውም አዎ በብዛትም ስላለ አንድ ቦታ ያላገኘውን አንድ ቦታ ገዝተህ መሄድ ትችላለህ።
በጣም ደስ ይላል በእውነት እኔ አይኔ ጠግቧል። ሁሉ ነገር አለ። ከውጭ ጋር ስታስተያየው ትንሽ ይሻላል። ካሮት አሁን ውጭ 75፣ እዚህ ግን አሁን 50 ብር ነው የገዛሁት ዛሬ። ይሻላል፣ ከውጭ በጣም ይሻላል።
የማዕከሉ መገንባት ለከተማዋ ነዋሪ ብዙ የገበያ አማራጮች እንዲኖሩ ያስቻለና በዋጋ ማረጋጋት በኩል ትልቅ ድርሻ ያለው ስለመሆኑም ሸማቾች ተናግረዋል። ይህ አይነቱ ዘርፈ ብዙ ጥቅምን የሚሰጡ የገበያ ማዕከላት መስፋት ይኖርባቸዋልም ብለዋል።
እኔ አሁን ከሩቅ ነው የመጣሁት። ለምን እዚህ ሻል ስለሚል ደግሞ ጥሩ ንጹህ ነገር ታገኛለህ። ብዙ ምልህ ደስ ብሎ መርጠህ ትገዛለህ። ጥሩ ጥሩ ነገር አለ።
እንደዚህ አይነት ቦታ ያው በየቦታው ቢኖር አሪፍ ነው። አሁን እኛ ቅርብ ስለሆንን እዚህ መተን እናገኛለን። ቅርብ ያልሆኑ ደግሞ ማግኘት ስለማይችሉ በትናንሽ ሱቆች ላይ ያለውን እኛ አሁን 25 ቲማቲም አግኝተናል። ሌላ ሰው ደግሞ 75 ነው የሚገዛው ውጪ ላይ ማለት ነው። ሽንኩርት 85፣ እኛ 80 እንገዛለን። እነሱ ደግሞ 105፣ 190 ምናምን የሚገዛ ሰው አለ። እና ያው በየቦታው እንደዚህ አይነት ነገር ቢኖር አሪፍ ነው።
በገበያ ማዕከሉ ምርቶችን ለማህበረሰቡ የሚያቀርቡ ነጋዴዎች በበኩላቸው በገበያ ማዕከሉ የሚቀርቡ ምርቶች ከአምራቾች በቀጥታ ትስስር ወደ ገበያ ማዕከሉ የሚገቡ በጥራት የተሻሉና ገበያውን ማረጋጋት ታሳቢ ባደረገ መልኩ ለከተማዋ ነዋሪ የሚቀርቡ ስለመሆናቸው ተናግረዋል።
ገበያ ላይ ያለው ምርትና እዚህ በሚሸጠው ዋጋ በጣም ብዙ different አለው። ምክንያቱም ገበያ ላይ አሁን ለምሳሌ ቲማቲም 40 ብር ሲሸጥ እኛ ደግሞ እዚህ ጋር ለህዝባችን ብለን ህዝቡ እንዲጠቀም ብለን ከማሳችን ከንብረታችን ላይ ያመረትነው ምርት አምጥተን 35 ብር፣ ሁለተኛ ደረጃ እስከ 25 ብር እንሸጣለን ማለት ነው። እንደዛም ጎመንም ደረጃ አላቸው። 20 ብር የሚሸጥ ጎመን አለ፣ 25 ብር የሚሸጥ ጎመን አለ። ገበያ ለመረጋጋት አይል በጣም ብዙ ልዩነት አለው። በፊት ካለው ነገር ላይ በጣም ብዙ ልዩነት አለው። ስለዚህ ያለው ነገር በጣም ህዝቡም ደስ ብሎት እየገዛ ያለው በጣም ደስ ብሎት በጣም ሰፍ ብሎ ነው እየገዛ ያለው። ምክንያቱም ውጭ ላይ ከሚገዛ ዋጋና እዚህ ግቢ ይሄ ግቢ ከተከፈተ ጀምሮ ብዙ ልዩነት አላቸው። ደስ ብሏቸው በጣም በፍቅር እየገዙ ስለሆነ በጣም ለእኛም ጥሩ ነው።
ዋጋ ከውጭና ከውስጡ አንድ አይደለም፣ ተመጣጣኝ አይደለም፣ ይለያያል። ውጭ ላይ ያለና እዚህ ውስጥ ያለ የትና የት ነው? አሁን ለምሳሌ ጤፍ እኛ እዚህ ውስጥ 135 ነው የሚሸጥ፣ ውጭ ላይ ግን 16,000 ነው የሚሸጡ እነሱ። ልዩነቱ ስንት ነው? 2500 2000 ብር ልዩነት አለ ጤፍ ላይ ብቻ። ወደ ዱቄት ስንመልስ ደግሞ ዱቄት ላይ እኛ የምንሸጥ 90 ብር ነው። ውጭ ላይ 100፣ 105፣ አንደኛ የሚል 110 ነው የሚሸጡ። እኛ ጋር ግን በ90 ነው ተመጣጣኝ ዋጋ ማለት እንትን ቅናሽ ዋጋ ማለት ነው። ገበያ ለመረጋጋት ነው እኛ የምንፈልገው። ገበሬ ስለሆነ ገበሬ ደግሞ በፊት ቦታ አጥቶ ነው። አሁን ቦታ ስላገኘ ይሄ ላይ መጠቃቀም አለብን ብሎ ነው ሰዎች።
ልዩነት አለው። እንደተለጠፈው ነው። ከውጭም በዚህ ጋርም ለጥፎ አይታችኋል። በዛ በተባለውና በተጻፈው መሰረት ነው እየሸጥን ያለ ነው። ሽንኩርት ባለ 65 አለ፣ 70 አለ፣ 80፣ 78 አለ። እንደ ጥራቱ ደረጃ ማለት። አቮካዶ ከሻካራውን 30 ብር ነው። ውጭ ስንት እንደሆነ እናንተ ታውቃላችሁ። ውጭ ሻካራ በጣም ውድ ነው። ከ90 80 ብር ነው ባለው። አሁን ይሄ 80 ብር ያልኩት እኛ ሰፈር 120 ብር ነው ሽንኩርቱ ማለት ነው። ዋጋው በጣም ወደር አለው፣ ልዩነት አለው።
አሁን ላይ በማዕከሉ የበርካቶች ፍላጎት መሰረት ያደረጉ ምርቶችን በበቂ ሁኔታ እንደሚያቀርቡ የሚናገሩት ነጋዴዎቹ በማዕከሉ በቂ ምርት እንዳለም ተናግረዋል። ማህበረሰቡ ይህን ተገንዝቦም ከገበያ ማዕከሉ በቂ ምርትን በተመጣጣኝ ዋጋ እንዲሸምትም ጥሪን አቅርበዋል።